የተከበራችሁ የፌዴራልና የአዲስ አበባ ከተማ አስተዳደር አመራሮች፣ የተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመላው ክፍለ ዓለማት የምትኖሩ ወገኖቻችን የእናት ሀገራችሁን ጥሪ በታላቅ አክብሮት ተቀብላችሁ ስለመጣችሁ እንኳን በሰላም መጣችሁ ለማለት እወዳለሁ። በየዘመኑ በውድ ልጆቿ ትብብርና አይበገሬነት የተደቀኑባትን ፈተናዎች ሁሉ እያለፈችና መሰናክሎችን እየተሻገረች እዚህ የደረሰችው እናት ሀገራችን ኢትዮጵያ ዛሬም ማህፀነ ለምለም የጀግኖች መፍለቂያ አምባ መሆኗን በተግባር አረጋግጣችኋልና ሀገርና ወገን በእናንተ የተሰማው ኩራት ስገልጽ በታላቅ ደስታ ነው። ባለፉት ጥቂት ዓመታት በተለይም ባለፈው አንድ ዓመት የዲያስፖራው ማህበረሰብ በሀገሩ ጉዳይ መሪ ተዋናይ በመሆን በዓለም አቀፍ አደባባይ ቅሬታውን ሲገልጽ፣ ፍትህን ሲማጸን፣ እንዲሁም ያልተገቡ ጣልቃ ገብነቶችን አክርሮ ሲኮንን ቆይቷል። በተለይም በአሁኑ ሰዓት በቃ no more በማለት ከጀግኖች አባቶቻችን በወረሳችሁት ወኔ የጀመራችሁት የፍትሐዊነት ትግል ይህን አድሏዊ ዓለም እርቃኑን አስቀርቶታል። ለፍትህ የሚታገሉ ወገኖቿን ሁሉ ወኔ አድሷል። ለፓን አፍሪካኒዝም አዲስ ኃይል ሆኖ አፍሪካን ብሎም የዓለም ጥቁር ሕዝቦችና የኢትዮጵያ ወዳጆችን አነቃንቋል። በዚህ እጅግ ኮርተንባችኋል፣ እናከብራችኋለን። በሀገር ቤት ያለው ሕዝባችን ደግሞ ለዓመታት ለሀገራዊ ለውጥ ዘላቂነት ዘብ ሆኖ በመቆምና የሀገሩን ሉዓላዊነት ለማስከበር ከምንጊዜውም የተሻለ ሁሉ አቀፍ ርብርብ በማካሄድ ላይ ይገኛል። በአንጻሩ ሀገራቸውን አስቀድመው በአንድነት የቆሙ ዜጎች መኖራቸውን እረፍት የነሳቸው እንዲሁም ሕልውናቸው የተመሰረተው በእኛ ልዩነትና ውድቀት ውስጥ ሆነ የተፈጠሩ ኃይሎች መከራችን ሲሰፋ የሚወዙ፣ ሰላማችን ሲሰፍን የሚደበዝዙ የጥፋት ኃይሎች ብዙ ጉዳትና ቀውስ አስከትለዋል። አሸባሪው ወራሪ ኃይል የተፈጠረበትን ኢትዮጵያን የማዳከምና የማፍረስ ህልሙን እውን ለማድረግ ከታሪካዊ ጠላቶቻችን ጋር በማበር ያልፈጸመው የጥፋት ተግባር የለም። የኢትዮጵያን ክብርና ኩራት ለማርከስ የሚቻለውን ሁሉ አድርጓል። ይህ ኃይል በወረራቸው አካባቢዎች ዘላቂ ጥላቻን ለመትከልና የህይወት ተስፋን ለማጨለም በርካታ አሳዛኝ፣ አስነዋሪና ጸያፍ ድርጊቶችን ፈጽሟል። ኢትዮጵያውያን ዛሬም እንደ ትላንቱ ለሀገራቸው ልዕልናና ሉዓላዊነት ደማቅ መስዋዕትነት ከፍለዋል። ጀግና የመከላከያ ሰራዊታችንና የክልሎች ኃይሎች ዘመን ተሻጋሪ ጀግንነት ፈጽመዋል። አሁንም እየፈጸሙ ነው። አባትና ልጅ በታላቅ አይበገሬነት ቀያቸውን ሊያረክስ የመጣውን ጠላት ረፍርፈው ጎን ለጎን ወድቀዋል። እናቶች ባላቸው አቅም ከወራሪው ኃይል ጋር ተናንቀዋል። ኢትዮጵያዊነት ይህ ነው። የፈጸማችሁት ጀግንነትና ያደረጋችሁት ትግል የዚህ ታላቅ አገር ህዝባዊ የሉዓላዊነት ተጋድሎ አካል ነውና ልትኮሩ ይገባል። ውድ እንግዶቻችን፣ ትግላችን ገና ነው። ይህንን እኩይ ወራሪ ኃይልና ተባባሪዎቹን ድል የመንሳት ትግላችን የደረሰብን ቁሳዊና ሕሊናዊ ጉዳቶች እስከ መጠገንና መልሶ እስከ መቋቋም ድረስ ሊሆን የግድ ነው። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በቆይታችሁ ተዘዋውራችሁ ስትጎበኙ እንደምትገነዘቡት በወራሪ ስር የቆየው አካባቢና ሕዝባችን የወገኖቹን ድጋፍና አለውባይነት በእጅጉ ይፈልጋል። በተባበረ አንድነታችን የሀገራችንን ሉዓላዊነት የማስከበርና መልሶ የመገንባት ትግላችን አጠናክረን መቀጠል ይኖርብናል። ቆይታችሁ እልህና ተስፋ በአንድነት እንደሚያጎናጽፋችሁ አምናለሁ። በሚዲያ ተቋሞቻቸው የሐሰት ፕሮፓጋንዳ ሲያስወሩ ለከረሙ አካላት ደግሞ ኢትዮጵያ ማለት ከጦርነት ፈጥና እየወጣች ያለች፣ ሕዝቦቿ በችግር ውስጥም ሆነው ማንኛውንም ኢኮኖሚያዊና ማህበራዊ መስተጋብሮችን እያስቀጠሉ መደበኛ ሕይወታቸውን የሚኖሩባት፣ እርስ በርስ የሚደጋገፉባት፣ ሃይማኖታዊና ሕዝባዊ በዓላት የሚከበሩባት የጽኑዎችና የአይበገሬዎች ሀገር መሆኗን በምታደርጉት እንቅስቃሴ ሁሉ በተግባር እንድታረጋግጡላቸው አደራ እላለሁ። ይህንን አጋጣሚም በመጠቀም ለቀጣይ የዲፕሎማሲ ስራችሁ የሚረዱ፣ የኢትዮጵያን እውነት የሚገልጹ የዲፕሎማሲ ስንቆችን ታጥቃችሁ እንደምትመለሱም ሙሉ እምነት አለኝ። ውድ እንግዶቻችን፣ ትውልደ ኢትዮጵያውያንና ኢትዮጵያውያን፣ በሀገራችሁ በሚኖራችሁ ቆይታ ሰላምና ደህንነታችሁ ተጠብቆ የሚኖራችሁ ጊዜ ውጤታማና አስደሳች እንዲሆን በመዲናችን እና በክልል ከተሞች የተሰናዱ ሁነቶች ይጠብቋችኋል። ሁነቶች በሀገር ቤት ያሉ ተቋማት በተናጠልም በጋራም በመሆን ያሰናዷቸው ሲሆኑ፣ መንግስትም የእናንተን የእንግዶቻችንን ጉዳይ ትኩረት በመስጠት በልዩ ሁኔታ ሲከታተለው የቆየና እየተከታተለው የሚቀጥል ነው። ውድ እንግዶቻችን፣ በድጋሚ ወደ እናት ምድራችሁ እንኳን ደህና መጣችሁ እያልኩ ቆይታችሁ ውጤታማ እንዲሁም ኢትዮጵያን ከፍ በሚያደርግ ስኬት የታጀበ እንዲሆን እየተመኘሁ እንኳን ደህና መጣችሁ እያልኩ መድረኩና ባህላዊ ኤግዚቢሽኑ በይፋ የተከፈተ መሆኑን አበስራለሁ። በመጨረሻም ለዚህ ፕሮግራም ስኬት እስካሁን በውጤታማነት እየመሩና እያስተባበሩ ያሉ፣ መጪው ፕሮግራም በስኬት እንዲዘልቅ ኃላፊነታቸውን ለመወጣት በዝግጁነት ያሉ የብሔራዊ ኮሚቴ አባላት፣ የአዲስ አበባ አስተዳደር የሚመለከታቸውን አካላት የክብርት ከንቲባዋን ጨምሮና ሁሉንም ባለድርሻ አካላት በመንግስታችን ስም እጅግ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ።